ቤተሰብ ተመልሰን መጥተናል። ተመልሰን ስንመጣም ደግሞ ዛሬ በቋንጣ ነው የመጣነው ማለት ነው። እንዴት እንዴት ነው የሚያደርጋት እቺ ቋንጣ ማለት ነው። ከሩታ ቀልድ ይቅርብሽ እሺ። እና ሴትነትሽን ማክበር ከቻልሽ ማለት ነው ለአንቺ ክብር ይገባኛል ካልሽ መጀመሪያ ነበረ ማስከበር የምትችይው ማለት ነው። ሲቀጥል በአንቺ ህይወት ሩታ አልመጣችብሽም፣ መጣችሁባት እንጂ እናንተ በህይወታችሁ እየገባችሁ እየበጠበጣችኋት ነው እንጂ ለሩታ ሩታ አልደረሰባችሁም። ወይኔ ሩታዬ ያጨራ ጸጉሯን ማለት ነው። ትላንትናማ እኔ እንደጠበቅኩሽ ማለት ነው እሽት አድርገሽ ያን ጭራ የፈረስ ጭራ ጸጉሯን ማለት ነው መሬት ላይ ነጭተሽ እንደምጥይላት ነበር የጠበቅኩሽ ማለት ነው። ብቻ ቢሆንም እንደ ትላንትና ነብር ሆና እኔ አይቻት አላውቅም ሩታዬ ማለት ነው። የኛ ጀግና በርችልኝ። እንደዚህ ነው ማንነትሽን አሳያቸው፣ ገና ታሳያቸዋለሽ ማለት ነው። እንዳትሸነፊላቸው ከመጡብሽ ማለት ነው። ሁሌም አንቺ መሪ ነሽ፣ መሪ ትሆኛለሽ ብዬ ነው ማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። መልካምነት ለራስ ነውና አይከፈልበትም። እና ትላንትና ጽጌ እንዴት እንደሚቆላት እናንተ ወይ ጉድ ፈላ አፈላች እኮ እቺ ማለት ነው። ሰው እንደዚህ ይፈላበታል እንዴ? ከሩታዬ ቀልድ ቀልድ አቁሚ ማለት ነው። ከሩታ ጋር ማለት ነው። አብዝተሽዋል፣ በጣም አብዝተሽዋል ማለት ነው። ጽጌ ተብዬዋ ማለት ነው። ደግሞ እንደሚያለቅስ ትሆናለች። እንባ ከየት መጥቶብሽ ነው አንቺ አስመሳይ፣ አታስመስይ። ስታስመስይ ደግሞ ያስታውቅብሻል ማለት ነው። እና ሩታ ለዳኒ ሄዳ ቤት ግዛልኝ አለችው። አሁን ነው ቤት ግዛልኝ ማለት ያወቅሽው? ኧረ ደፋር ነሽ እኮ ቅናታም። ኧረ በቅናት እንደዚህ በቅናት አትሙቺ። ሞተች እኮ እናንተ በቅናት በሩታዬ እየቀናች ማለት ነው። ሲቀጥል ሩታ ለዳኒ ቤት ግዛልኝ አላለችውም። እና ቢቀጥልስ ቤት ቢገዛላት ምንሽ ነውና? ዳኒ ምንዋ ነው? ቤተሰብ እኔ ግራ የሚገባኝ እኮ ባልዋ ነው፣ ፍቅረኛዋ ነው፣ ጓደኛዋ ነው። በየጊዜ ነው ክብሯን ሚነካት፣ ክብሯን አውርዶ ዝቅ የሚያደርግላት ማለት ነው። ዛሬ አንቺ ነሽ የመጣሽው በህይወታችን። ከዛ በፊት ምን ነበራችሁ? ከሩታ በፊት ሩታን ሳታውቂያት በፊት ሳያውቃት በፊት አንቺ ውሸታም ማለት ነው። ሩታን እንዳትነኪ ነግረንሻል ማለት ነው። እምቢ ካልሽ ማለት ነው እዚህ የሩታ አድናቂ ታውቂናለሽ። እቺ ጭራ ጸጉርሽን ማለት ነው ነጫጭተን እንዳንጥልልሽ ማለት ነው። ምን ሆናት እና ተከበሪ ማለት ነው። ሩታ ማለት እኮ ለአንቺ ንግድሽ ናት ማለት ነው። እየነገድሽባት ማለት ነው። አርፈሽ ዝም ብለሽ ማለት ነው። የሆነው ያልሆነው እያመጣሽ ነግጅባት እና ንግድሽን እስከምትሞይ ማለት ነው። Subscribe ሽን እስከምትሞይ በሩታና በአብርሽ ነግጂ። ሌላ ነገር ከሩታና ከአብርሽ የምትፈልጉት ነገር የለም። የኖሩበት ልጆች በየጊዜ idea እያመጣችሁ ልጆቹ እንዲጠሉ አታደርጉ ማለት ነው። አረጎቻችሁ እኮ እነሱ አላወቁም እንጂ በእናንተ ዘንድ እናንተ ከመጣችሁ ጀምሮ ማለት ነው አብርሽና ሩታ በጣም የሚወዷቸው ወዳጆች ራሱ እየተቀየሩባቸው ነው ማለት ነው። ይህ ሁሉ ምንድነው? በእናንተ ሰበብ ማለት ነው። ደግሞ አታፍርም እንዴ? በሩታ ሰበብ ነው ትላለች። ሩታ ምን አረገችሽ? ሩታ ነካችሽ? ደረሰችብሽ? አንቺ በሄደች በመጣሽበት እየተከተተልሻት ማለት ነው። ልክ እንደ ድመት ማለት ነው። እንዴ ምን ሆና ነው ልጆቹ? ምን ሆነው ነው? አብደዋል እንዴ? ቤትሽን ቀቅለሽ ብዩ እና ከሩታዬ ቀልድ የለም እሺ፣ ስነ ስርዓትሽን ያዢ ማለት ነው። አንቺ artificial እንዴት እንዴት ነው የሚያረጋት ደግሞ እንዴት እንደሚቆላት አንቺ ምን ሆነሽ ነው እንደዚህ? ኧረ ብስሚላ ኧረ ብስሚላ በጣም ነው የሚያስጠላው። እውነት ጽጌ አስጠላብሽ። አሁንማ የሆነ የስራ ነገርሽ ሁሉ ሰው አውቆብሻል ማለት ነው። ተውኝ መጀመሪያ ማለት ነው። ድራማ ለመስራት ለመተወን ተማሪ ትምህርት ቤት ግቢ እና መተወን አትቺ ወይ መስራት አትቺ፣ ዝም ብለሽ መንጣጣት ማለት ነው። ደግሞ ምን እንደሚያለቅስ እንቅልፍ የተኛ ሰው ራሱ እንዳንቺ አያለቅስም ማለት ነው። በእንቅልፏ ተኝታ ነው የምታለቅሰው የመሰለኝ እኔ ትላንትና ማለት ነው። ሩታይን እንድትመታት ምናምን ብዬ ነው እንጂ ቪዲዮ ያየሁት እኔ ጭራሽ የእሷን ቪዲዮ አላየውም። ምክንያቱም ስለምታስጠላኝና ስለምደብረኝ ማለት ነው። ሴት ልጅ ደግሞ በራሷ እጅ ክብሯን ዝቅ ስታደርግ ደግሞ በጣም ነው የሚደብረው። እና ዳኒ ምን ያርግሽ? የወረሽ እኮ አንቺ ነሽ። ሴትነት እኔ ነው ማከብረው፣ እኔ ነው ማክበር ምፈልገው። ኧረ እባክሽ አልሰማንም ነበር እኮ። እስቲ ነገ ደብዳቤ ጽፈሽ መልእክት አስቀምጭልን ወይ ቲክቶክ ላይ ወይም ደግሞ ዩቱብ ላይ። ምን ሆናት?
እኛ እኮ እንደወረሽ እኮ ቆይተናል፣ አይተነሻል ማለት ነው። ባትወርጂ ኖሮ እንደዚህ አትሆኝም ነበር። ደግሞ ጽጌ ዳኒ ለሩታ ቤት ቢገዛላት አንቺ ምን አገባሽ? ምን ቤት ነሽና? አንቺ እኮ ለዳኒ እኮ ምኑም እኮ አይደለሽም፣ ጓደኛሽም እኮ አይደለም፣ ፍቅረኛሽም አይደለም፣ ባልሽም አይደለም፣ ምንሽም እኮ አይደለም። ባልሽ ቢሆን እኮ ፍቅረኛሽ ቢሆን እኮ እሱም ያዝነልሽ ነበር። ምን ትለኛለች፣ ተጣልታኝ ትሄዳለች፣ ከእሷ ጋር እንለያያለን፣ ይቅርብኝ ይሄ ነገር ብሎ እኮ ያስብልሽ ነበር። ዳኒ እኮ አያስብሽም። ስለማያስብልሽ እኮ ነው ዝም ብሎ የፈለገው ነገር የሚሰራው ማለት ነው። ለሩታም ጋር የሚሄደው ለሩታም ቤት የሚገዛው ማለት ነው። ደግሞ ለሩታ የእናንተ ቤት መቼ ፈለገችው? ሩታ እኮ አልፈልግም ብላለች እኮ። የዳኒ ብሩም ቤቱም ወርቁም ሌላ ሀገሩም እኮ አትፈልግም። እሷ የምትፈልገው ንጹህ ምንም የሌለበት ፍቅር፣ እሱንም ይህንን ንጹህ ፍቅር የሚሰጣት አብርሽ ቀብራራው ማለት ነው። ሌላ ነገር ምንም ነገር የምትፈልግ ነገር የለም። ከእናንተ ምንም ነገር አትፈልግም። ልቀቋት፣ ለቀቅ አድርጓት ማለት ነው። እና ልጅቷን ባል በሄደችበት በሄደችበት በመጣችበት ደግሞ እንደዚህ አታርጓት። እውነት በጣም ያስጠላባችኋል። አሁንማ በጣም ይደብራል የምትሰሩት ስራ ራሱ ማለት ነው። እውነት እጅ ይላል። አሁን የትላንትና ቪዲዮ እንዴት እንደሚያስጠላ ማለት ነው። ማታ ጊዜ የተለቀቀው ማለት ነው። ሊያዩት ራሱ ያስጠላል። ኧረ አንዳንዴ ተመልካች ራሱ ምን ይለኛል ብሎ በነገራችን ላይ ለተመልካች ማለት ነው ዳኒና ጽጌ ምንም አይነት ቦታ የላችሁ። ቢኖራችሁ እንደዚህ ነገር አታረጉም ነበር። ደግሞ ይለቀቅ ድራማ መሆኑ ታውቆብሻል። በቃ ተነቅተናል እኮ እያንዳንዱ ሰው ነቅቶብሻል። እና እንደዚህ ነገር ደግሞ አታርጊ። መቀረጽ እፈልጋለሁ። ለምን 18 ስትቀረጽ አትውይም? ለእኛ አትይም ማለት ነው። ግን እኛ እንደፈለግሽ ሩታን ግን አትንኪያት። ሩታ እኮ ጀግና ናት፣ አንበሳ ናት። እጇን አስገባችላት እኮ አቤት ነብር። ሩታ ያንቺ አድናቂ ባልሆን ነው ምን በሆንኩኝ፣ እንኳንም ያንቺ አድናቂ ሆንኩኝ ማለት ነው። እንኳንም አንቺን ከልቤን ውድድ አረኩሽ። አሁንም እንወድሻለን የእኛ ጀግና ማለት ነው። አንቺና አብርሽ ሁሌም ወደፊት እንጂ ወደ ኋላ እንዳትሉ፣ ታሸንፋላችሁ እንጂ መቼም አትሸነፉ ማለት ነው። እነዚህ ልጆች በእናንተ እየነገዱ ይሄው በ2 ወር ባልሞላ ውስጥ 70 subscribe ምናምን ደርሷል። 70 ምናምን አዎ እንደዛ ገብተዋል ማለት ነው። በማን መስሏሻል? በአንቺ በጀግናዋ እየነገዱ ማለት ነው፣ እያተረፈብሽ ማለት ነው። እና ዝም ብላ አታተርፍም። ዝም ብላ subscribe ቧን አትለቃቅምም። እዛም እዚህም ታለቃቅሳለች። እኔ ሰሞኑ አሪፍ ወይ ሰሞኑ በጣም ደስ ብሎኝ ነበር እውነት ለመናገር ማለት ነው። ምክንያቱም ዳኒም ጽጌም አልነበሩም፣ የሆነበት ሂደው ነበር እና አብርሽ ለብቻቸው ነበር የሚመጡት። እኔ እንደውም የጠበቅኩት ዛሬ እና አብርሽ ቪዲዮ ይለቃሉ በሩታ ቤት ብዬ ነበር የጠበቅኩት ማለት ነው። ግን አልለቀቁም። እኔ እንጃ። ቢሆንም የሰው ልጅ ደግሞ እንደዚህ ሲያደርግበት በጣም ያስጠላል፣ ይደብራል። ያልሆነ ስራ በቃ የሆነ ህገ ወጥ ስራ ሲሰራ ደግሞ በጣም ነው የሚያስጠላት እውነት ለመናገር ማለት ነው። ደግሞ ሴት ልጅ ነሽ፣ በእናትሽ በሴትነትሽ እንደዚህ አትሁኝ፣ እንዲቀብረር አትበይ። እዛው ቆመሽ ደግሞ ፈጣሪ ሞት እንዳለ ማሰብ አለብሽ። እቺ ጽጌ ተብዬዋ ማለት ነው። እንዴት እንዴት ነው የሚያረጋት? አውዝ ቢላ መሸጣ ረጂም። እኔ የሴት ቅሌታም እሷን አየው ማለት ነው። እውነት የወረደች በቃ ምንም አታርፍ። ክብሬ እኔ ነኝ ማለት ክብርሽ እኮ መጀመሪያ አንቺ ነሽ የምታስከብሪው ነበር። አዎ ትክክል። ግን ክብርሽን ማስከበር አታውቂም። ክብርማ ቢኖርሽ ዳኒ አንዴ ታች አንዴ ላይ አያረግሽም ነበር። እኔ አንቺን ቦታ ብሆን ዳኒ አይደለም አጠገቤ ቆሞ ቪዲዮ ሊሰራ ማለት ነው ዓመተ ምሕረት አላየውም ነበር። እንዴት እንደሚያወርድሽ ክብርሽን ዝቅ የሚያደርግልሽ ዳኒው ነው እንጂ ሩታ አይደለችም። እና ከሩታ ጋር ተፋቻት ማለት ነው። ነግረንሻል። እኛ ደግሞ ሁሌም ወደፊት እንጂ ወደ ኋላ የለም። ተከበሪ ጽጌ ተብዬዋ ማለት ነው።